በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምናላችሁ እንደምንቆያችሁ። እነሆ ክፍል 2 የበገና ትምህርታችን ዛሬ ጀምሯል። እንደተለመደው ዛሬ ይዤላችሁ የመጣሁት ስለ በገና አንዳንድ የምናያቸውን ልምምዶች ነው። ከዚህ በፊት ባለፈው ክፍለ ጊዜ የጣት ልምምዶችን ሰጥተን ነበረ። ዛሬም እንደተለመደው ሰፋ ያሉ የጣት ልምምዶችን ነው የምናየው ማለት ነው። ከዚያ ጋር ደግሞ ተያይዞ አብሮ የምናያቸውም የመዝሙር አይነቶች አሉ። እነሱንም እንቀጥላለን ማለት ነው። ስለዚህ ጣቶቻችንን እንደተለመደው ሁል ጊዜ በዚህ መልኩ መቀመጥ መቻል አለባቸው። ይሄ ጣቶቻችን ቀጥ ማለት የለበትም ብያችሁ ነበር። በዛ መልኩ ሁሌም ጣቶቻችሁን እንደዚህ ሸብረክ አድርጋችሁ ታስቀምጣላችሁ ማለት ነው። እና ባለፈው የሰራ ነው 1 2 3 4 5 5 4 3 2 1 ነው የሰራ ነው ማለት ነው። ስለዚህ አሁን ደግሞ ዛሬ የምንሰራው 2 3 1 5 4 2 2 4 5 1 3 2 የሚለውን የጣት እንቅስቃሴ ነው ማለት ነው። ይሄ እንቅስቃሴ እንዴት ነው የምናደርገው? የበገናውን ቅኝት በቀጥታ ነው የሚነግረን ማለት ነው። ይሄ ድምጽ ሁል ጊዜ ከኛ ጋር በቅኝቱ በተቀየረ ቁጥር አብሮ ይዘልቃል ማለት ነው። ያ ማለት እንዴት ነው? ድምፁ ሲቀየር ወይም ደግሞ ቅኝቱ ሲቀየር፣ ሌላ ለምሳሌ ቀጣይ ቅኝት አንቺሆዬ ወይም ትዝታ ቢሆን ይሄነኚህ ቁጥሮች መረሳትም የለባቸውም። ሁል ጊዜ ከኛ ጋር ነው የሚኖሩት። እንደገና በገናም ስንደረድር አይለዩንም ማለት ነው። ስንት ቁጥር ነው? 2 3 1 5 4 2 2 4 5 1 3 2 ማለት ነው። ስለዚህ ያ እንዴት ነው የሚሆነው? ከጉሮሮዬ ጋር አብሬ አሰማችኋለሁ ማለት ነው። ላ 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 ላ። ይሄ ማለት አብረን ደግሞ ከበገናው ጋር ስንለው ላ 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 ሲፈጥን ማለት ነው። ስለዚህ ቀስ ብላችሁ እናንተ ከመጀመሪያው ሶስት አይነት ነው ያልኩት። ላ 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 ላ። ይሄንን ስንል እያንዳንዱ ድምጽ በትክክል መባሉን ማረጋገጥ መቻል አለባችሁ። በተጨማሪ ደግሞ እያንዳንዱ አውታርም ድምጽ ማውጣት መቻል አለበት። ስለዚህ ይህንን እያረጋገጣችሁ ጎን ለጎን መሄድ አለባችሁ ማለት ነው። ስለዚህ ሁለተኛውን ደግሞ እንቀጥላለን። ላ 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 በዚህ መልኩ እንላለን ማለት ነው። ቀጣዩ ደግሞ ሶስተኛው ላ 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 ላ። ከዚህ ደግሞ በጣም ፈጠን ስናደርገው ላ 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 ላ። ይሄ ለምን ይጠቅመናል? ወይም ደግሞ ለምንድን ነው ዝም ብሎ ጊዜ ለመፍጃ ወይም ደግሞ ትርጉም አልባ ነገር ሊመስላችሁ ይችል ይሆናል። ግን ጥቅሙ ምንድነው መሰላችሁ? የመጀመሪያው ፍጥነት ቀስ እያለ መደርደሩ ቀስ እያሉ የሚመጡ ዜማዎችን ለመጫወት ይጠቅማችኋል። እንደገና ደግሞ መካከለኛ ዜማም ሲኖር መካከለኛው ይጠቅማችኋል። ፈጣን የሆነ ዜማ ደግሞ ሲኖር ጣቶቻችን በቀላሉ ቶሎ ቶሎ ቅልጥፍ ብለው እንዲደረድሩ ወይም ደግሞ እንዲያዜሙ። በነገራችን ላይ ጣታችንም ነው አብሮ የሚያዜመው፣ ምክንያቱም ዜማ ነው የምንከተለው። በዛ መልኩ ይህን በጣም በተከታታይ ያለመድከም ምንም ሳይደክማችሁ ለረጅም ሰዓት ይህንን መለማመድ መቻል አለባችሁ። ይህንን ሳትችሉ ቀጣዩን መልመጃ ማለት ወይም ደግሞ መለማመድ ከንቱ ልፋት ነው የሚሆንባችሁ። ስለዚህ ማንኛውም የበገና ጀማሪ በገና ተማሪ ወይም ደርዳሪ ይህንን ነገር ማድረግ መቻል አለበት። ይህንን ሳይችል ሌላ ድርደራ ለመደርደር በጣም ነው የሚቸገረው ማለት ነው። ስለዚህ ይህንን ታደርጋላችሁ። ቀጥሎ እዚህ መዝሙር ላይ የመጀመሪያው መለማመጃ መዝሙር ሆዴ ልመድ የለህምና ዘመድ፣ ሆዴ ሁን ዋሻ የለህምና መሸሻ የሚለውን የጥንታዊ የበገና መማሪያ ወይም ጥንታዊ የበገና መዝሙር ነው የምንደረድረው ማለት ነው። ከዚህ በፊትም እንደገለጽኩት ሆዴ ልመድ የሚለው መዝሙር የማይመስላቸው ሰዎች አሉ። መለማመጃ ብቻ እና መዝሙር ነው። ጥንታዊ በገና ደርዳሪዎች ወይም ደግሞ ጥንት በገና በሚደረደርበት ወቅት በተለይ በኢትዮጵያ ታሪክ በገና በብዛት ይደረደር የነበረው በቤተ መንግስት ነበር። ከዛ በቤተ ክህነት ነው የሚደረደረው እና በቤተሰብ በቤተሰብ ተደርጎ ነው የሚደረደረው። በዛ ሂደት ውስጥ በገና የሚደረድሩ ሰዎች ለማጽናናት ሰዎችን ይጠቀሙበታል። ይሄንን መዝሙር ግዞት ሲሄዱ አንዳንድ ሰዎች ወደ ገዳም ሲገቡ ከምቾት ኑሮ ወደ መጥፎ ኑሮ ወይም ደግሞ ወደ ሌላ አይነት ኑሮ በሚገቡበት ሰዓት ይሄን የበገና ድርደራ ይጠቀማሉ ማለት ነው። ይሄ የበገና መዝሙር ወይም ደግሞ ይሄ የበገና ድርደራና አደራደር ዘይቤ ምንድነው ጉዳዩ? ሰውን የማጽናናት አቅም አለው። በተጨማሪ ደግሞ በገናውም እንደምታውቁት ሁላችንንም ያጽናናናል፣ ያረጋጋናል፣ ከመንፈሳችን ብዙ ነገር ቀልባችንን ይሰበስበዋል ማለት ነው። ስለዚህ በዚህ መልኩ ነገስታቱ ወይም ደግሞ ባለሟሎቻቸው ደክመው ወይም ደግሞ በቅጣት መልክ ወደ ግዞት ሲገቡ ሆዴ ልመድ ሆዴ ልመድ የለህምና ዘመድ፣ ሆዴ ሁን ዋሻ የለህምና መሸሻ እያሉ ሆዴ ልመድ ሆዴ ልመድ ቂጣ በጎመን ጉመድ የሚል ሁሉ አለ። ያ ማለት ምን ማለት ነው? ያው ያን የዓለማዊውን ምቾት የተሻለውን ነገር ትተህ ወደ መንፈሳዊ ነገር ወይም ደግሞ በቃ ወደ ተወሰነልህ ቦታ ሂድ ማለት ነው እና ያን የቀድሞውን ኑሮ አትናፍቅ፣ እንዳይናፍቁ የሚያጸና ቃል ነው ማለት ነው። ስለዚህ በዛ መሰረት እኛም ሆዴ ልመድ በገናን ተማር በግድ እያልን ራሳችንን እያጽናናን ከነበርንበት የበገና አለመቻል መንፈስ ወደ በገና መደርደር መንፈስ እንድንገባ እንድንረጋጋ ያደርገናል ማለት ነው። ስለዚህ ይህንን እንደረድራለን ማለት ነው። ሌላው ጣቶቻችን እንደተለመደው በተለመደው ቦታ ላይ መቀመጥ መቻል አለባቸው። እንደምታዩት ይህንን ጣቶቻችሁን በዚህ መልኩ አድርገን እናስቀምጣለን። ከዛ ወደ ድርደራው እንገባለን ማለት ነው። መዝሙሩ ሆዴ ልመድ የለህምና ዘመድ፣ ሆዴ ሁን ዋሻ የለህምና መሸሻ የሚል ነው ዜማው ማለት ነው። ይህንን መጀመሪያ በደንብ ማጥናት አለባችሁ። ዜማውን ማጥናት አለባችሁ። ይህንን አሁን ከዚህ በፊት ያልኳችሁን ዜማ ይህንን ማጥናት አለባችሁ። ዜማውን ካጠናችሁ በኋላ ወደ ድርደራው ነው የምትሄዱት ማለት ነው። ሆዴ ልመድ የሚለው 4 5 1 3 1 ነው። 4 5 1 3 1 ሆዴ ልመድ። ይሄ አሁን የዘመርኩበት major እና በገናው የተቃኘበት መነሻ ድምጽ የተለያየ ነው። ስለዚህ ግዴታ ማድረግ ያለብን የበገናው የተቃኘበት መነሻ ድምጽ ላይ መግባት አለብን ማለት ነው ድምፄን። ስለዚህ መጀመሪያ ያልኩት ሆዴ ልመድ ነው ያልኳችሁ ለእናንተ። አሁን ግን በገናው ደግሞ የተቃኘበት ስሙት፣ አያችሁት? ሆዴ ልመድ ሆዴ ልመድ ሆዴ ልመድ፣ ከዛ የለህምና ዘመድ የለህምና ዘመድ 3 1 5 1 3 2 4 2 ነው የሚሆነው ማለት ነው። በተቻለ መጠን ቁጥር የማላጽፋችሁ ወይም ደግሞ በቦርድ ላይ ጽፌ የማላሳያችሁ ለምን ይመስላችኋል? ቁጥር ላይ ሁል ጊዜ addicted ከሆናችሁ ሁል ጊዜ ሌላ መዝሙር ስትፈልጉ ቁጥር ሊያስፈልጋችሁ ነው። ስለዚህ በተቻለ መጠን ዜማ መቻል ነው ትኩረት አድርጌ የምሰራው ሁሌም። እናንተም መስራት ያለባችሁ ቶሎ በጥሩ በገና ደርዳሪ እንድትሆኑ ዜማ ላይ ትኩረት ማድረግ መቻል አለባችሁ። ስለዚህ ሆዴ ልመድ የለህምና ዘመድ፣ ሆዴ ሁን ዋሻ የለህምና መሸሻ፣ ሆዴ ልመድ ቂጣ በጎመን ጉመድ፣ ሆዴ ልመድ የለህምና ዘመድ፣ ሆዴ ሆኗሻ የለህምና መሸሻ፣ ሆዴ ልመድ ቂጣ በጎመን ጉመድ እያልን በዚህ መልኩ እየደረደርን ልክ እንደዚህ እኔ ባሳየኋችሁ መሰረት ይህንን በተደጋጋሚ በተደጋጋሚ መለማመድ መቻል አለባችሁ። ስለዚህ ይህንን በማድረግ like፣ subscribe፣ share በማድረግ ይህንን አገልግሎት መደገፍ አለባችሁ። በተጨማሪም ደግሞ ሁል ጊዜ የሚለቀቁት ትምህርታዊ ቪዲዮዎችና መዝሙሮች እንዲደርሷችሁ subscribe ወይም ደግሞ የደውል ምልክቷን በመጫን ሁልጊዜም የምለቀውን ቪዲዮ እንዲደርሳችሁ ይሆናል ማለት ነው። በተጨማሪም ጓደኞቻችሁን፣ ወንድሞቻችሁን፣ ቤተሰቦቻችሁን እንደዚሁ ይሄንን ተከታታይ የሆነ የበገና ትምህርት አስጀምራችኋቸው ወይም ደግሞ በገና ጀምራችሁ የረሳችሁት፣ በገና ጀምራችሁ እየተማራችሁ ያላችሁ ሰዎች ራሱ ግብአት ስለሚሆናችሁ ይህን ነገር ይጠቅማችኋል በሚል እሳቤ ነውና እባካችሁን ይህን ነገር ከልብ ሆናችሁ በደንብ ተለማምዳችሁ ጥሩ አገልግሎት፣ ጥሩ ከእግዚአብሔር ከአምላካችን ጋር የምንገናኝበት የእግዚአብሔር የበረከት ስራ እንዲያደርግልን ለእናንተም ለእኛም ተመኝቻለሁኝ። አመሰግናለሁ። በመጨረሻ የተለመደውን አጠር ያለ የበገና ድርደራ ደርድሬላችሁ እንለያያለን ማለት ነው። አመሰግናለሁ። የተለየ ጥያቄ ካላችሁ እንዲሁም መልእክትም ካላችሁ comment ላይ አስቀምጡልኝ። ዝማሪያችንን ይቀበለን።